ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ ያለው አልሐምዱሊላህ። ዛሬ ደግሞ የጸጉራችንን ለጸጉር ቀለም በተፈጥሮ መንገድ እንዴት ቤታችን ማዘጋጀት እንደምንችል አሳያችኋለሁ ማለት ነው። ከኬሚካል ነፃ የሆነ ማለት ነው። እሱም የሚያስፈልገን ቡናና ሂና ነው ማለት ነው። በሁለቱ ውህድ ብቻ እቤት ውስጥ እንዴት በቀላል ለጸጉራችን ቀለም እንደምናዘጋጅ አሳያችኋለሁ ማለት ነው። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳትረሱ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ ማለት ነው። መጀመሪያ የሚያስፈልገን ቡና ነው። ቡና ወይም ኔስካፌ፣ ማንኛውም የሀበሻን ቡና መሆን ይችላል። እሱን አንድ ማንኪያ እናደርጋለን ማለት ነው። ለጸጉራችን የሚበቃንን ያህል እንደ ጸጉራችን መጠን ማለት ነው። ከዛ ትንሽ ለብ ባለ ውሃ ቡናውን እንበጠብጠዋለን ማለት ነው። በጣም አሪፍ ነው። ከኬሚካል ነፃ ነው። ጸጉራችንም አይጎዳም። በተለይ ጸጉር ቀለም የምትወዱ ልጆች፣ እኔ ጸጉሬን ቀለም ተቀብቼው ነበር ከዚህ በፊት፣ ግን የኬሚካሉ ሲሆን ጸጉሩን በጣም ያደርቀዋል። እንደዚህ ደግሞ በተፈጥሮ ቤት ውስጥ የምናዘጋጀው ከሆነ ጸጉራችንም አይደርቅም። ለጸጉራችንም በጣም አሪፍ ነው። በተለይ ሂናው ማለት ነው። እና ከዛ የበጠበጥነው ቡና ላይ አንድ ማንኪያ ሂና ወይም ሁለት ማንኪያ የሚበቃን ያህል እንደ ጸጉራችን ብዛት ማለት ነው። ከዛ እሱን እናደርግና በበጠበጥነው ቡና ወይም ኔስካፌ፣ በተለይ የዚህን አይነት ሂና ካገኛችሁ ይሄ ሂና በጣም አሪፍ ሂና ነው። ብዙ herbal ኦች አሉት በውስጡ። ይሄንን ሂና የምታገኙ ከሆነ ባገኛችሁት አጋጣሚ ገዝታችሁ ተጠቀሙት ማለት ነው። በጣም አሪፍ ነው። በጣም ብዙ አይነት herbal ኦች አሉት ውስጡ። የህንዶች ሂና ነው። ጸጉር እንዳይደርቅ እንዳይረግፍ ያደርጋል። ጸጉር ደግሞ ስርስሩ ጥንክር እንዲሆን ያደርጋል፣ ጠንካራ እንዲሆን። ከዛ በኔስካፌ ወይም በቡናው፣ ኔስካፌ የሌላችሁ ልጆች ማንኛውም ያበሻ ቡና መጠቀም ትችላላችሁ። ከዛ ሂናውን እንበጠብጠዋለን ማለት ነው። በጣም አሪፍ ነው፣ ሞክሩት። በቤት ውስጥ በቀላል መዘጋጀት። እና ውድ ጓደኞቼ በዚህ መልኩ ካቀላቀልነው በኋላ ማለት ነው በደንብ እናቀላቅለዋለን። እና ግን ሂና በተፈጥሮ ጸጉርን የማድረቅ ባህሪ ስላለው ጸጉራችን እንዳይደርቅ ያለንን ቅባት፣ ማንኛውንም ቅባት እናደርግበታለን ማለት ነው። Coconut oil ም ካለን፣ የወይራ ዘይት፣ ማንኛውንም አይነት ቅባት እንጨምርበታለን ማለት ነው። ሂና በተፈጥሮ ጸጉርን የማድረቅ ባህሪ ስላለው ማለት ነው። ግን ሂና ለጸጉር በጣም አሪፍ ነው። በሳይንስም የተረጋገጠ በጣም ብዙ የጤና እንትኖች አሉት ማለት ነው። ሂና ባገኛችሁት አጋጣሚ ጸጉራችሁን ብትጠቀሙ፣ ራስ ምታት ካለባችሁ ራሱ ሂና ለራስ ምታትም አሪፍ ነው። ጸጉር በተለይ ስስ ጸጉር ያላችሁ ጸጉር በጣም ያበዛል ማለት ነው። ብዛት የምትፈልጉ ከሆነ የጸጉር ብዛት ሂናን ተጠቀሙ ማለት ነው። እንዲሁም ደግሞ ጸጉራችሁ ከስር ከስር እንደ ፎረፎር ነገር የሚያሳክክ ነገር ካለባችሁ ለሱም አሪፍ ነው ሂና ማለት ነው። ከዛ በዚህ መልኩ በደንብ እናቀላቅለዋለን ማለት ነው። በመቀጠል ያው ያለንን oil፣ ማንኛውንም አይነት oil ነው የምንጠቀመው። ያለንን oil ሳናበዛ አብረን ቀላቅለን እንመታለን ማለት ነው። እና ውድ ጓደኞቼ የተፈጥሮን ነገር መጠቀም አሪፍ ነው። ኬሚካል የለውም። ይሄኛው ከኬሚካል ነፃ ነው ማለት ነው። በቤት ውስጥ የምናዘጋጃቸው ማንኛዎቹም ነገሮች ለጤናችንም ለጸጉራችንም የምንጠቀማቸው ሁሉም ነገር ይበልጥ ከዛኛው ለጤናችን አሪፍ ነው ማለት ነው። እና ከዚህ በፊት ደግሞ ጸጉራችሁ ቀለም ካለው ማለት ነው፣ ጸጉራችሁ ቀለም ያለው ልጆች ጫፍ ጫፉ፣ ለምሳሌ እኔ አሁን ጸጉሬ ከዚህ በፊት ቀለም ነበረው፣ አሁን ግን እየለቀቀ ጫፍ ጫፍ ላይ ብቻ ነው የቀረው። እንደኔ ጸጉራችሁ ቀለም ካለው ስርስሩን ብቻ በደንብ ተቀቡት ማለት ነው። በጣም ነው የሚይዘው ሂናው ከቡናው ጋር በጣም color ኡን ይቀይረዋል ማለት ነው። እና ትንሽ ሳታበዙ oil ትጠቀማላችሁ፣ ያላችሁ ማንኛውም oil ማለት ነው። Coconut oil ሊሆን ይችላል፣ የወይራ ዘይትም ካላችሁ ማንኛውንም፣ ያው ለሌላ ሳይሆን ጸጉራችን እንዳይደርቅ ማለት ነው።
ሂና ትንሽ ጸጉርን ስለሚያደርቅ ትንሽ ጸጉርን ከርደድ ያደርጋል ሂና። በተለይ በጸጉራችሁ ስስ የሆኑ ልጆች ብዛት የምትፈልጉ ከሆነ ሂናን ተጠቀሙት። ጸጉር በጣም ነው የሚያበዛው ማለት ነው። ከዛ በዚህ መልኩ እናቀላቅለዋለን። ሞክሩት እናንተም። በተለይ ኬሚካል ያለው ነገር ከምትጠቀሙ እንደዚህ በቀላሉ ቤት ውስጥ አዘጋጅታችሁ ብትጠቀሙት አሪፍ ነው። ከዛ በመቀጠል የ black seed oil፣ የጥቁር አዝሙድ oil ትንሽ አደርግበታለሁ። ከሌላችሁ ግን ማንኛውንም አይነት ዘይት መጠቀም ትችላላችሁ ማለት ነው። ይሄኛው ከሌላችሁ ግን ማንኛውንም አይነት oil መጠቀም ትችላላችሁ ማለት ነው። ለሌላው ፀጉራችን እንዳይደርቅ ነው oil ኡ የሚጠቅመው። የጥቁር አዝሙድ ዘይት ደግሞ እቤታችሁን በቀላሉ ማዘጋጀት ትችላላችሁ ማለት ነው። ጊዜ የሌላችሁ ደግሞ እንደዚህ የታሸገውን መግዛት ትችላላችሁ ማለት ነው። ማንኛውም ፋርማሲ፣ ኑን፣ አማዞን ሁሉም ላይ ያለ ማለት ነው። የጥቁር አዝሙድ ዘይት አሪፍ ነው። በተለይ ጸጉራችሁ ፊት ለፊት ጸጉራችሁ ግንባራችሁ ጋር የገባ ልጆች ማታ ማታ በሱ ጸጉራችሁ ማስያዝ ብታደርጉት በአጭር ጊዜ ለውጥ ታገኙበታላችሁ ማለት ነው። ከዛ በኋላ ውድ ጓደኞቼ እንደዚህ የቀላቀልነውን ነገር በላስቲክ እንሸፍነውና ለአንድ ሰዓት ያህል እናቆየዋለን ማለት ነው። ውህዱ ትንሽ ቀላ እንዲልልን ወይም ትንሽ ጠቆር እንዲልልን ከቀላቀልን በኋላ እንደዚህ አሽገን አንድ ሰዓት ወይም 30 ደቂቃ ቆይተን እንጠቀመዋለን ማለት ነው። ከዛ በኋላ አንድ ሰዓት ወይም 30 ደቂቃ ከቆየን በኋላ በዚህ መልኩ ከለሩ ትንሽ ቀየር ብሏል ማለት ነው፣ ጠቆር ብሏል። ከዛ ፀጉራችን ላይ ተቀብተን አንድ ሰዓት ወይም 2 ሰዓት ካቆየን በኋላ በሻምፑና በንጹህ ውሃ እንታጠባለን ማለት ነው። ተቀብተን 2 ሰዓት ካቆየነው እንታጠባለን ማለት ነው። በጣም በጣም አሪፍ ነው፣ ተጠቀሙበት። ቻናሉን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። አመሰግናለሁ ስለተከታተላችሁ።